ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ልዩ መርሃ ግብራችን ይዘን ቀርበናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዛሬው ልዩ መርሃ ግብራችን አንድ ርዕሰ ጉዳይ ላይ እናነሳለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሚሰሩ ስራዎች መካከል የደን ጥበቃ አንደኛው ጉዳይ ነው። ይህንን የደን ጥበቃ ከቤተክርስቲያኗም ጋር ሆነ ከሌሎች አጋር ድርጅቶች ጋር በመስራት ሀገርም ቤተክርስቲያንም የምትጠቀምበትና ወደፊት ትውልዱ የሚተርፍበትን ስራ በመስራት ላይ ይገኛልና የዛሬው መርሃ ግብራችን የምናነሳው በዚህ በደን ጥበቃ ውስጥ ምን አይነት ስራዎች እየተሰሩ ነው፣ እነዛ ስራዎች ውስጥ በምን መንገድ ቢታገዙ የተሻለ ስራ ያመጣሉ የሚል ሀሳቦችን እናነሳለን። ይሄ መርሃ ግብር የሚተላለፍላችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ ሆኖ የኖርዌይ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ጋር በመተባበር ይህንን መርሃ ግብር ወደ እናንተ እናደርሳለን። አብራችሁን ጥሩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዚህ ርዕሰ ጉዳይ ደግሞ ለሀሳቡ የተሻለ ሀሳብ ይሰጣሉ ብለን የምናስባቸውን አካላት በሙያቸው በያሉበት ዘርፍ የተሻለ ስራ የሰሩን ባሉት ሀሳቦች ላይ ሀሳብ የሚሰጡንን እንግዶቻችንን ጋብዘናል። እንግዶቻችን ራሳቸውን ያስተዋውቃሉ። በእናንተ ስም ስለመጡ እጅግ እናመሰግናለን። እንኳን ደህና መጣችሁ እንግዶቻችን። መምህር ዳንኤል ጀምር።
መምህር ዳንኤል ሰይፈ ሚካኤል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት።
የማነ ሳሌህ እባላለሁ። ከኖርዌይ ቤተክርስቲያን እርዳታ ድርጅት የ climate resilience program አስተባባሪ ነኝ።
ቤተልሔም እባላለሁኝ የማህበራዊ ጉዳዮች አማካሪ።
አበጀ እሸቴ እባላለሁ። ከኢትዮጵያ ቻይና ደን ምርምር ኢንስቲትዩት የስርዓተ ምህዳር አያያዝ ምርምር ዳይሬክቶሬት ዳይሬክተር።
ክንዴ ሩፋኤል እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የልማት መምሪያ ኃላፊ ነኝ።
በጣም እናመሰግናለን። ስማችሁንም ስላስተዋወቃችሁን በተመልካች ስም እጅግ እናመሰግናለን። እንግዲህ ቀደም ብዬ እንዳልኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ከሚሰሩ ዋነኛ ስራዎች መካከል በቤተክርስቲያኗ በአስተምህሮቷም አካታ ከምትጠብቀውና እየጠበቀች ከመጣችው ጉዳይ ከደን ጥበቃ ጋር በተገናኘ ነው። እንግዲህ የደን ጥበቃ ሲነሳ ልማት ኮሚሽኑ ከተለያዩ የአጋር ድርጅቶች ጋር የሚያደርገውና እየሰራ ያላቸው ስራዎች አሉ። እንደው እነዚህ በዋነኛነት የምናነሳው የልማትና ክርስቲያናዊ ተራድኦ ኮሚሽን የደን ጥበቃ ስራ ላይ የደን ጥበቃ አስፈላጊነቱ እንዲጠበቅ ብዙ አሳሳቢ የሆነበት ጉዳይ ማህበራዊም ፖለቲካዊም በተለያዩ ዘርፎች የራሱ ጥቅም የራሱ ጉዳት ስላለው ነው እና ከነዚህ መካከል በማህበራዊ በተለይ ከእህቶቻችን ከሴቶች ጋር ማለት ነው፣ እንዲሁም ደግሞ በነገ ባለው ሁኔታ የአየር ንብረት ለውጥ ጋርም የራሱ አስተዋጽኦ አለውና ይህንን ጉዳይ አንስተን እንወያያለን ማለት ነው። በድጋሚ እንኳን ደህና መጣችሁ። እንደው ከቤተ ክርስቲያኑ አስተምሮ አኳያ ይህን ጥያቄ ልጀምርና መምህር ዳንኤል ሰይፈ ሚካኤል፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአስተምህሮቷም አካታ ከምታስተምራቸው ትምህርቶች መካከል የደን ጥበቃም አንዱ ነውና እንደው ከስነ መለኮታዊ እይታው ምን ይመስላል? ከስነ ፍጥረት፣ ምክንያቱም እነዚህ ፍጥረታት እጽዋት እግዚአብሔር ያዘጋጃቸው ዓለም ያስጌጠበት መንገድ ነውና ቤተክርስቲያኗ እንዲህ አይነቱን አስተምህሮ እንዴት ነው የምትመለከተው? አባቶችስ ምን አስተማሩ ከሚለውን ጀምር።
ጥሩ፣ አመሰግናለሁ። በዚህ በተፈጥሮ ሀብት ጥበቃ ወይም የተፈጥሮ ስጦታዎች፣ ሀብት ስንል ያው ምናልባት ወደ አማርኛ ስለተረጎም ነው ሀብት ስጦታ ነው። ስጦታ ደግሞ ጸጋ ነው እና የተፈጥሮ ጸጋ ነው የምንላቸው እግዚአብሔር በስነ ፍጥረት የሰጠን ጸጋዎች፣ እግዚአብሔር ከአንድ እግዚአብሔር ብዙ ጸጋዎች ይሰጣሉ እንደተባለው በስነ ፍጥረት ከሰጠን ጸጋዎች ውስጥ አንዱ የተፈጥሮ ሀብት ወይም የተፈጥሮ ስጦታ የምንለው ነው። እነዚህ ስጦታዎች ጌታ አምላካችን ይህን ምድር ሲፈጥር ካለመኖር ወደ መኖር ሁሉንም ሲያመጣና እንደገና ከፈጠረው ፍጥረት ደግሞ እዚያው ግብርም ግብር በምንለው ፍጥረት የፈጠራቸው ናቸው እና በመጀመሪያው ፍጥረቱ የተፈጥሮ ሀብት ስጦታ ሁሉ ያለባትን ምድርን እና ሰማይን ፈጥሯል። በውስጧ የሚኖሩትንም እንግዲህ በሂደት ለታውፅእ ምድር እያለ፣ ለታውፅእ ባህር እያለ፣ ባህር ይሄን ታውጣ ምድር ይሄን ለታብቁል ምድር እያለ፣ ምድር ይሄን ታብቅል እያለ ሌሎቹንም በሂደት ፈጥሯቸዋል እስከ ዕለተ አርብ ድረስ። በዕለተ አርብ ደግሞ በስድስተኛው ቀን ዕብራይስጡ ዮም ሺሺ የሚለው እኛ ፍጥረት በተካተተበት አርበ ፍጥረት በምንለው ሰውን ፈጥሯል። እንግዲህ በአጠቃላይ በአንድነት የእግዚአብሔር ፍጥረት ናቸው። የመጀመሪያው መነሻ በክርስቲያን doctrine ውስጥ እግዚአብሔርን የማክበር፣ እግዚአብሔርን የማምለክ፣ የእግዚአብሔርን ሕግ የመጠበቅ ስርዓት የሚጀምረው ተፈጥሮን ከመጠበቅ ነው። በማንኛውም በክርስቲያን doctrine ውስጥ ማለት ነው። የእግዚአብሔር ሕግጋት በቤተ ክርስቲያን ውስጥ ምንጮቻቸው ሁለት ናቸው በአብዛኛው ማለት ነው። አንደኛው ከእግዚአብሔር በቀጥታ የተሰጡን ሕግጋት ናቸው። እነዚህ ውስጥ ደግሞ natural laws የምንለው ወይም በተፈጥሮ የተሰጡን ብለን የምንላቸው ተፈጥሮን የመጠበቅ ሕግ ነው። ይሄ ክርስቲያን doctrine ውስጥ የመጀመሪያው ትልቁ መሰረታዊ ነገር ነው። ይሄንን በቴዎሎጂ ክፍል ውስጥ eco theology የምንለው የተፈጥሮን የመጠበቅ ቴዎሎጂ፣ ልክ እንደ eco diversity፣ እንደ eco science እንደምንለው በቴዎሎጂም ውስጥ eco theology አለ። ይሄ አካባቢያችንን ተፈጥሮን በአንድ ላይ የሚመለከት የቴዎሎጂ ዘርፍ ነው እና ይህ የቴዎሎጂ ዘርፍ እንደ ምሰሶ የሚቆጥራቸው የመጀመሪያው ነገር ከእግዚአብሔር የተሰጡንን በተፈጥሮ ያገኘናቸውን ማናቸውንም ነገሮች በሙሉ በስነ ፍጥረት የመጠበቅ ግዴታ ነው። እንግዲህ ይሄ የራሱ የሆነ ምክንያቶች አሉት ያን የምንጠብቅበት ማለት ነው። የመጀመሪያው ትልቁ ጉዳይ የእግዚአብሔር ስጦታ ትልቅ ስለሆነ ነው። ማለት ከሱ ስጦታ የሚበልጥ ስጦታ ስለሌለ ነው። ሁለተኛው በስጦታ ውስጥ ወይም እግዚአብሔር በሰራው ፍጥረት ውስጥ እግዚአብሔር ይታወቃል፣ ይገኛል። ቅዱስ ጳውሎስ ዘኢተአመረ አምላክ ይትዐወቅ እግዚአብሔር በፍጥረቱ ለፍጥረቱ ብሎ ተናግሯል። የማይመረመር የማይታወቅ አምላክ የምንለው በፍጥረቱ ለፍጥረቱ ይታወቃል ነውና በእያንዳንዱ ስነ ፍጥረት ውስጥ እግዚአብሔርን እንድናውቅ እግዚአብሔር ጥበቡን ሰጥቶናል እና ያንን ስነ ፍጥረት ውስጥ የስነ ፍጥረቱን ባህሪ፣ መልክ፣ ስን የምንለውን ስነ ፍጥረት የምንለውን በውስጡ ያለውን ነገር እያወቅን በሄድን ቁጥር እግዚአብሔርን የምናውቅበትም እድል እየሰፋና እያደገ ይመጣል። ስለዚህ በዚህ ቴዎሎጂ ውስጥ በስነ ፍጥረቱ የሚታወቅ እግዚአብሔር እስመ ቅዱስ አባ ጊዮርጊስም እስመ ይትአመር ኪን በኬንያሁ፣ ጠቢብ በጥበቡ እንደሚታወቅ፣ ሰዓሊ በስዕሉ እንደሚታወቅ፣ ሸክላ ሰሪ በሸክላ ስራው እንደሚታወቅ እግዚአብሔርም በፍጥረቱ ይታወቃል ይላል እና በፍጥረቱ የሚታወቅ አምላክ ስለሆነ ፍጥረቱን መጠበቅ እግዚአብሔርን የምናውቅበትንም ጥበብ እና እውቀት መጠበቅ ነው። እነዚህ ነገሮች መሰረታዊ ናቸው። ከዚያ ውጪ በእያንዳንዱ ስነ ፍጥረት ውስጥ እግዚአብሔር ለሰው ልጅ የሚጠቅምን ነገርን አስቀምጧል። በሁሉም ፍጥረት ውስጥ ማለት ነው። በእንስሳትም፣ በእጽዋትም፣ በተሐዋስያንም፣ በሁሉም በእጽዋትም፣ በአይባንም፣ በሁሉም እግዚአብሔር ሰውን የሚጠቅምበትን፣ እሱን የሚገልጽበትን፣ የሚመሰገንበትን አባቶች ሲሉ ፍጥረትን ሁሉ ለሶስት ነገር ፈጥሮታል። እኩሉን ለሰው ልጅ መብል መጠጥ መጠቀሚያ እንዲሆን ፈጥሮታል። እግዚአብሔር ሁለተኛውን ፍጥረት ክፍል ለአንክሮ ለተዘክሮ ፈጥሮታል። እሱን ፍጥረቱን በማየት እግዚአብሔርን እንድናደንቅ። ይህን ለምሳሌ የግሪክ ፍልስፍና በፍልስፍና ትምህርት ውስጥ philosophy፣ Greek philosophy የተጀመረው በ wonder ነው ይባላል፣ በማድነቅ ነው። በማድነቅ origin of Greek philosophy is wonder ይባላል እና በማድነቅ እግዚአብሔርን እንድናውቅ ምክንያት ነው። ሶስተኛው ደግሞ ሰውን የፈጠረው ክብሩን ይወርስ ዘንድ፣ እሱን ይቀድስ ዘንድ፣ እሱን ያመልክ ዘንድ ሰውን ፈጥሮታል እና ፍጥረቱ የተፈጠረበት purpose አለው ወይም ምክንያት አለው፣ ምክንያተ ፍጥረት አለው። ያንን ምክንያት ፍጥረቱ በጠፋ ቁጥር ምክንያቱን እናጠፋለን። ስለዚህ ስነ ፍጥረትን የመጠበቅ እሳቤ እግዚአብሔር ያንን ፍጡር የፈጠረበትን ምክንያትም መጠበቅ ነው። በአጠቃላይ ምክንያት ስንል ሁሉንም አይነት ምክንያት ማለት ነው። ለመድኃኒት የፈጠረው አለ፣ ለዕደ ጥበብ የፈጠረው አለ፣ ለውበት የፈጠረው አለ፣ ለተለያየ ነገር ፈጥሮታል እግዚአብሔር። ስለዚህ ያንን እግዚአብሔር ፍጥረትን ያመጣበትን purpose መጠበቅ ነው ቴዎሎጂው ትኩረት የሚያደርገው። ይሄ አንዱ ምሰሶ ነው እንግዲህ ተጠቃሎ ማለት ነው። ሁለተኛው የእግዚአብሔር ፈቃድ የምንለው የቴዎሎጂ ዘርፍ ነው። እዚሁ ከ eco theology ጋር በተገናኘ ማለት ነው። በፍጥረቱ እግዚአብሔር ፈቃዱን ገልጿል። ለምሳሌ ውሃ ወደ ታች እንዲፈስ የእግዚአብሔር ፈቃድ ነው፣ ወደ ላይ አይፈስም።
ወይም ሰው ሰው ሆኖ ፈጥሮታል። ወንድን ወንድ አድርጎ፣ ሴትን ሴት አድርጎ፣ አንበሳን አንበሳ አድርጎ ፈጥሯቸዋል። ያ እግዚአብሔር በራሱ ጥበብ በራሱ ፈቃድ የፈጠራቸው ናቸው። ስለዚህ በፍጥረት ውስጥ የእግዚአብሔር ፈቃድ አለ። ስለዚህ ፍጥረትን መጠበቅ የእግዚአብሔርን ፈቃድ መጠበቅ ነው። ለክርስትና especially ለኦርቶዶክስ ክርስትና ይሄ በጣም ጥልቅ ቴዎሎጂ ነው እና ይሄ የእግዚአብሔርን ፈቃድ መጠበቅ እግዚአብሔርን ከማምለክ ጋር እኩል ነው። እግዚአብሔርን ማምለክ ነው። ፍጥረቱን በመጠበቅ እግዚአብሔርን እናመልካለን። ፈቃዱን የመጠበቅ ያህል ነው። ወንድ ወንድነቱን መጠበቅ፣ ሴት ሴትነቱን፣ ሰው ሰውነቱን ይህንን የመጠበቅ ሂደት እግዚአብሔርን ከማምለክ ለሕጉ ከመታዘዝ ጋር እኩል ነው እና ያ ፈቃዱን ከመጠበቅ ጋር ተያይዟል። እንግዲህ እነዚህ ሁለቱ ከ doctrine ጋር ተያይዘው የሚነገሩ ናቸው። ከዚህ ቀጥሎ ያሉት ከቀኖናና ከስርዓት ከትውፊት ጋር ተያይዘው የሚነገሩት ናቸው። አራትም ሶስትም ሊሆኑ ይችላሉ፣ ከዚያም ሊበዙ ይችላሉ። ዋና ዋናዎቹን ነው የማነሳው። አንደኛው the sense of responsibility ነው። እግዚአብሔር በኦሪት ዘፍጥረት ምዕራፍ 2 ከቁጥር 4 ላይ ለብቻው ማለት ነው። ምዕራፍ 1 ላይ የነገረን አጠቃላይ ፍጥረቱን የፈጠረበትን ታሪክ ነው። ምዕራፍ 2 ቁጥር 4 ላይ ግን ምን ይለናል? ከዚህ ቀጥሎ ደግሞ የስነ ፍጥረትን ትውልድ ይነግረናል። ማለት በፍጥረት ላይ በመስኩ ላይ ያለውን ትውልዳቸውን ይነግረናል ይላል። ከዚያ ሲናገር ዋናው ነገር አሁን the genesis of the other creations የሚለው ማለት ነው። እዚህ ላይ የሚነግረን ልደተ ፍጥረት ብሎ ሁለት ሶስቱን ካነሳ በኋላ በጣም አንኳር የሆኑ ነገሮች ሶስት ነገር ይናገራል። ምድርም ቁጥቋጦውም ይሄ ጉቶ ምኑም ገና አልበቀለም ነበር፣ ዝናብም አልዘነበም፣ ግን ደመና ያጠጣት ነበር፣ በእርጥበቱ ምድርን ያጠጣት ነበር ይልን። ሰውም አልነበረም ይሄን የሚያደርግ ይሄን የሚንከባከብ ሰውም አልነበረም ይልና ሶስት ነገሮችን ያደርጋል። ፍጥረቱን የምንንከባከብበትና የምንጠብቅበትን፣ እንደገና የሚጠብቀውን ሰው የሚንከባከበውን ሰው። ስለዚህ ፍጥረትን የመጠበቅ responsibility ወይም ኃላፊነትና ስራ ለሰው ልጅ ተሰጥቷል። እና ከዛ በኋላ ሰውን ፈጠረው እስትንፋስንም እፍ አለበት ይልና ፍጥረቱን እንዲጠብቅ ደግሞ በገነት አኖረው፣ ይጠብቃት ዘንድ ይንከባከባት ዘንድ አለ። እንግዲህ መጠበቅ የበላይ ነው፣ መንከባከብ የበታች ነው። የታችኛውንም የላይኛውንም ስልጣን ለሰው ሰጥቷል። ይሄ responsibility ለሰው ልጅ የተሰጠ responsibility ነው። ለሁሉም ስነ ፍጥረት የሰው ልጅ መክብበ ፍጥረት ሆኖ ፍጥረትን እንዲጠብቅ ታዟል። ትእዛዝ ብቻ አይደለም፣ የሚጠብቅበትንም እውቀት፣ ብልሃት፣ የሚጠብቅበትን ጥበብ እና ምክንያት purpose ኡን ያ የመጀመሪያ ያልነውን የሚጠብቅበትን ምክንያት በአእምሮ ውስጥ አስቀምጧል። በሰው ልጅ ልቦና ውስጥ አስቀምጦታል። ስለዚህ ይሄ ከ responsibility የሚመጣው ትምህርት ነው። በቃ የእኔ ግዴታ ነው ፍጥረትን መጠበቅ፣ ስነ ፍጥረትን መንከባከብ የሰው ልጅ ግዴታ ነው። ይሄ እንግዲህ በቀኖናም በ tradition ም ውስጥ በሰፊው የተገለጸው ጉዳይ ነው። የመጨረሻው እንግዲህ ሁሉንም ስለማንዘረዝራቸው ከቀኖና ከትውፊት የሚመጣው በስነ ፍጥረት ውስጥ የምናገኘው ጥቅም የሰው ልጅ በአእምሮ ውስጥ ለባዊ ፍጥረትን ሰጥቶ ፍጥረቱን እንዲረዳ የሚያደርገውን ከፍጥረቱ ጋር ያለውን ግንኙነት የሚዳኝበት ጽድቅ ሆኗል። ያንን እንግዲህ በሚገባ በእያንዳንዱ የየቀን የኦርቶዶክሳውያን ትውፊት ውስጥ ስናየው የኖር ነውና አሁንም የምናየው ነው። እና የሰው ልጅ አዋቂነት የሚመዘነው ፍጥረቱን በማወቁና ባለማወቁ ነው። ስነ ፍጥረትን በመረዳቱና ባለመረዳቱ ነው። ከራሱ ጀምሮ ማለት ነው። ራሱን ከመረዳት ጀምሮ ቅጠል ለምን ይጠቅማል? ድንጋይ ለምን ይጠቅማል? ውሃ ለምን ይጠቅማል? ወንዝ ለምን ይጠቅማል? አሁን ግድብ ስንገድብ ወንዝ የሚሰጠውን ጥቅም አውቀን ነው። እና ወንዝ ግድብን የሚችሉ ሰዎችን የግድብ ኢንጂነር እንላቸውና የግድብ ኢንጂነር አዋቂዎች እንላቸዋለን። ምንድን ነው የሰሩት እነዚህ ሰዎች? በስነ ፍጥረት ያለውን ነገር አውቀው ተረድተው የስነ ፍጥረትን ጥቅም በማወቃቸው የእውቀታቸው መለኪያ ከዚያ ወጣ ማለት ነው። መድኃኒት የሚያውቁ ሰዎች የግራዋን ወይም የደማከሴን ወይም የጤና አዳምን መድኃኒትነት ስላወቁ ያንን አውቀው መድኃኒቱን ቀምመው ስላወጡ chemist ተብለው አዋቂዎች ይባላል። እና የእውቀት የማንነታችን በእውቀት ጎልብቶ ራሳችን actualize የምናደርግበት ነገር defined የሚሆነው ስነ ፍጥረቱን በተረዳነው መጠን ነው።
እና እነዚህ እንግዲህ ተካተው የቴዎሎጂ ምሰሶዎች ናቸው። ሌሎችም ብዙ ዘርፎች አሉ። እነዚህ ደግሞ በቤተ ክርስቲያኒቱ ሕይወት ውስጥ በሰፊው ተገልጸዋል። በቤተ ክርስቲያኒቱ በቅድስት ቤተ ክርስቲያን ውስጥ አንደኛ ለምሳሌ ቤተ ክርስቲያን ሲሰራ፣ ህንፃ ስንሰራ የህንፃ ስራ ቀኖናዎች አሉ። እንደ ምሳሌ ነው የማነሳው። ህንፃ ስንሰራ ቤተ መቅደሱ አለ፣ ቤተልሔም አለ፣ የመቃብር ቦታ አለ፣ የጥምቀት ቦታ አለ፣ የትምህርት ቦታ አለ። እነዚህ የተለያዩ ቦታዎች አሉ። ከእነዚህ ቦታዎች ውስጥ አንዱ አጸድ ነው። የቤተ ክርስቲያን ቀኖና አካል ነው። አጸድ የሌለው ደብር ጽሕም የሌለው መምህር ይባላል። እና ቀኖናዋ ውስጥ ተካቶ የተቀመጠ ነው። ቤተክርስቲያን ሲተከል ሲሰራ ጽድቅን ወይም የጽድቅን ሕይወት አሁን ነው መቃብር ድንጋይ ከምረን ሐውልት ሰርተን የመጣው እንጂ ድሮ ሰው ሲሞት መቃብሩ ላይ ዛፍ ነው የሚተከለው፣ ብዙ ዙሪያውን ማለት ነው። እንግዲህ ያ ደግሞ የተከበረ ቦታ ነው። ስውራን ቅዱሳን አሉ እንላለን። ስውራን ቅዱሳን የሚኖሩት አጸድ ውስጥ ነው። ይሄ ትውፊት አሁንም ተጠብቋል። ሁላችንም ባደግንባቸው አድባራት ገዳማት ውስጥ ይሄ በጣም መሰረታዊ ትውፊት ነው፣ ይነገረናል። ዛፍ ዝም ብሎ አይቆረጥም። ቅዱሳን ያድሩበታል፣ ቆመው ይጸልዩበታል፣ ከስሩ ይቀበሩበታል ተብሎ ነው የተነገረን። ለዛፍ ትልቅ ክብር አለ። ሁለት፣ ቤተ ክርስቲያን ማህበራዊ አገልግሎቶች አሏት። በጣም ሰፊ ማህበራዊ፣ ቤተ ክርስቲያን የማትደርስበት ማህበራዊ አገልግሎት የለም። በዚህ ዓለም ላይ ሰው መኖር ከጀመረበት፣ ክርስቲያን ሆኖ ቤተ ክርስቲያን አማኝ ከሆነበት ጊዜ ጀምሮ ቤተ ክርስቲያን የማትደርስበት ማህበራዊ አገልግሎት የለም። ከነዚህ ውስጥ ለምሳሌ ሕክምናን እንውሰድ። አበው ሊቃውንት መድኃኒት የሚሰሩት ከእጽዋትና ከአእባን ነው። እነዚያ የሚገኙት ቤተክርስቲያን ውስጥ ዙሪያ ከሚገኙ እጽዋት ነው። እና መንፈሳዊ የሆነው ሕክምና በቅዳሴው በምስጢራቱ ይከናወናል። ጥበባዊ የሆነው ስጋዊ ሕክምና ደግሞ እንጨቱን፣ እጽዋቱን፣ ስሩን፣ ቅጠሉን፣ አበባውን፣ አፈሩን እና እንደየእጽዋቱ ባህሪ የእጽዋቱን ባህሪ አጥንተው ከዚያው መድኃኒት ይሰራሉ። ስለዚህ ያ የቤተ ክርስቲያን አንደኛው ማህበራዊ አገልግሎቷ ነው። እንደገና sacramental የምንለው ምስጢራተ ቤተ ክርስቲያንም ውስጥ ሌላ ድርሻ አላቸው። አሁን ጥምቀትን የምናከናውነው በውሃ ነው፣ በንጹህ ውሃ ነው። በውሃው ላይ ተጸልዮ ነው ማየ ቅዳሴ ማህፀነ ቤተ ክርስቲያን ሆኖ ውሃው ተቀድሶ ጥምቀት ልደት አዲስ የአዲስ ኪዳን የክርስትና ልደተ ክርስትና የሚሰጥበት። ቅባ ሜሮንን የምናገኘው ከወይራ ዘይት ነው። ከንጹህ የወይራ ዘይት እና ከብዙ እጽዋት ተደርጎ ነው። ለምሳሌ እንደውም ንጹህ የወይራ ዘይት ቀንዲልን ከንጹህ የወይራ ዘይት ነው የምንሰራው፣ ቅባ ቀንዲልን። ምስጢራትም የሚፈጸሙት በተፈጥሮ ስጦታዎች ነው። ከቤተ ክርስቲያን የአገልግሎትና ቀኖና ጋር አብረው ትስስር ስላላቸው ያን መጠበቅ የቤተ ክርስቲያን የየዕለት የየሰዓቷ ሂደቷ even ጸሎቷ ውስጥ የምድርን ውሃ፣ የሰማይን አዋፍት፣ የምድርን አራዊት፣ ዝናቡን፣ አፈሩን ሁሉ እግዚአብሔር እንዲባርክ ጸሎት አላት። የየዕለት ጸሎት ውስጥ ማለት even የየሰዓት ጸሎት ውስጥ አላት። በእንተ ቅድሳቱ፣ በእንተ ጽንዓ ቤተ ክርስቲያኑ ሁሉ ጸሎት ውስጥ የቤተ ክርስቲያን ጸሎት አለ እና የቤተ ክርስቲያኗ ሕይወት ውስጥ ሊለያይ የማይችል ሂደት ነው ትውፊቷ ውስጥ ማለት ነው። ያ ተግባርና ታሪክ ውስጥ ያው የበለጠ ባለሙያዎቹ ሊናገሩ ይችላሉ። ግን በታሪኳ ደግሞ ቤተ ክርስቲያን የተፈጥሮን ሀብት በመጠበቅ የእግዚአብሔርን ስጦታ በመንከባከብ ሰፊ ታሪክ ነው ያላት። እሱን እንደው ላይበቃን ይችላል ለየብቻ በየዘመኑ ያለውን ብንናገረው፣ አለቱን አለዝባ ቤተ መቅደስ ሰርታበታለች። በእጽዋቱ ውስጥ ባህታውያኑ ሲጸልዩ አሁንም ድረስ ይጸልያሉ። ድሮም ሲጸልዩ ኖረዋል። እዚያው ማህደራቸው መኖሪያቸው አድርገው ገነታቸው አድርገው ይኖሩታል። እና በሁሉም ውሃውን ባርካ ጸበል አድርጋ ለምእመናን የምታድለው የረጅም ዘመን ሰፊ ታሪክ ነው ያለው። በገሃዱ ደግሞ practically በተግባር ደግሞ ስናየው አሁን ቅድም መምህር ሰው ያነሱት ይሄ የሀገሪቱ ደን ጥበቃ ለረጅም ዘመናት ተጠብቆ ያለው እስከ ቅርብ ጊዜ ድረስ አሁንም ማለት በምንችለው ደረጃ አሁን በተለይ ትላልቅ ብሔራዊ እንቅስቃሴዎች ከመደረጋቸው በፊትም የቤተ ክርስቲያን አሁን ለምሳሌ የሚቀጥለው 15 ቀን ጾመ ፍልሰታ አለች። ጾመ ፍልሰታ ውስጥ ከሚደረጉ ነገሮች አንዱ ዛፍ መትከል ነው። በገጠር ክረምቱን መሰረት አድርጎ መሬቱ በደንብ ውሃ ስለሚጠግብ ዛፍ ይተከላል። ይሄ ነባር ትውፊት ነው በቤተ ክርስቲያን።
እና በተግባርም በቤተ ክርስቲያን ዙሪያ ያሉ አጸዶች symbolically በምሳሌያዊነታቸው የምዕመናን ምሳሌ ናቸው። በቀኖና የቤተ ክርስቲያን ስርዓት ቀኖና ክፍል ነው። በ doctrine ኑ ደግሞ የእግዚአብሔርን ጥበብና ሕግ የመጠበቅ ሂደት ነው።
መምህር ዳንኤል እናመሰግናለን። የተነሱት ሀሳቦች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክም ሆነ በስነ መለኮት አስተምህሮ ወይም ደግሞ በአስተምህሮቷ በምን መንገድ እንደምታየውና እንዴት እያደረገች እንደሆነ ታሪካዊ ድርሻዋም ምን ይመስል እንደነበረ ነው ያስቃኘን። እስቲ ወደ ሌላኛው ጉዳይ ልሂድና በሀገራችን በምናውቀው በታሪክም ሆነ እኛ በደረስንባቸውና በምናይባቸው ጊዜያቶች ወደ ዶክተር አበጅ ነው የሚሄደው። እንደው በሀገራችን ያለው በተለያዩ በነገስታቱ ዘመንም ከዛ በኋላ ደግሞ በመጣውም በኢህአዴግም የታሪክ ለውጦች አሉ ወይ? በደርግ ዘመንም ምን ያክል የደን ሽፋን ነበር እንደ ሀገር? ያ ሽፋንስ የት አካባቢ ይገኝ ነበር? ያጣነው ነገር በምን ጉድለትስ ይመስላል? ነው እንዲህ ታሪካዊ ነገሩ የምታነሳልን?
እሺ፣ አመሰግናለሁ። እንግዲህ ስለ ደን አጠቃላይ ያለውን የታሪክ ሂደት በምናይበት ሰዓት ላይ ከ100 ዓመት በፊት ነው እንግዲህ ያሉ መረጃዎች የሚያሳዩት። በመጀመሪያ መግለጽ ያለብኝ I think እንደ ኢትዮጵያ እንደ ሀገር የደን ሽፋናችን ኮንክሪት የሆነ መረጃዎች ብዙ አይደሉም ያሉት። ምክንያቱም የደን ዘርፉ በኢትዮጵያ ነገስታት አሁንም መንግስታት በኩል ላይ እንደ ባለሙያ የሚገባውን ያክል ትኩረት አግኝቷል ብለን አናስብም። እንደ አንድ የደን የተፈጥሮ ሀብት እንደ ሀገር ታይቶ የቆጠራ ስራዎች፣ የጥበቃ ስራዎች ተገቢውን አግኝተው ብለን አናስብም። መረጃዎች የሚያሳዩት ግን ከ100 ዓመት በፊት ጀምሮ ነው እነኚህ ደኖች በከፍተኛ ሁኔታ ላይ የተራቆቱት፣ መራቆት የጀመሩት በጣም ረጅም ጊዜ የቆዩ ናቸው ይባላል። እና የውጭ ሀገር ኢትዮጵያን በተለያየ ጊዜ እየመጡ የሚያጠኑ፣ የእጽዋት ሀብቶቿን መጥተው የሚያጠኑ የነበሩ ሰዎች የሚነግሩን ከኢትዮጵያ ቆዳ ስፋት እስከ 40%፣ 45% አጠቃላይ የኢትዮጵያ የቆዳ ስፋት በደን የተሸፈነ ነበር ይባላል። አብዛኛው የምናያቸው የሰሜኑ እና መካከለኛ ኢትዮጵያ አካባቢ ያሉ የተራቆቱ ተራራዎች በሙሉ የምናውቃቸው በ dry Afromontane forest እንለዋለን በ vegetation ስሙ። በዛ ደን ሙሉ በሙሉ የተሸፈነ ነበር። ግን ይሄ የተሸፈነው መሬት የህዝብ ቁጥር እየበዛ በመጣ ቁጥር፣ የሚታረሰው መሬት እየጠበበ በሄደ ቁጥር፣ የህዝብ ቁጥር ሲበዛ፣ የማገዶ የህዝብ ቁጥርም ሲበዛ የመሬት ለእርሻ አገልግሎት ሊሆን የሚችል መሬት ያስፈልጋል። የህዝብ ቁጥር በበዛ ቁጥር ደግሞ ለማብሰያ የሚሆን፣ ለቤት መስሪያ የሚሆን የተለያዩ የደን ፍላጎቶችን ለማካተት የሚፈልግበት የግጦሽ ከሰው ቁጥር መብዛት ጋር ተያይዞ የእንስሳት ቁጥርም ይበዛል። ከዚህ ጋር ተያይዞ የነበሩ ደኖችን በአንድም በሌላ ምክንያት እየተራቆተ በመምጣቱ ምክንያት በጣም ረጅም ጊዜ የቆየ ነው የሚባለው ወደ የደን ሽፋን ለውጥን በጣም የቀነሰ መሆኑን ያሳያል። አሁን ባለው ተጨባጭ ሁኔታ ላይ የደን ሽፋን በተመለከተ በምናወራበት ሰዓት ላይ ትንሽ ቁጥሮቹ ይለያያሉ። ቁጥሮቹ የሚለያዩበት ዋነኛው ምክንያት የደንን ትርጉም በየጊዜው ስለሚለያይ ነው። ደን የምንሰጠው ትርጉም ይለያይ ነበር። ከዚህ በፊት ለረጅም ጊዜ የምንጠቀምበት የዓለም ምግብ ድርጅት የእርሻ ድርጅት የሰጠንን ትርጉም ተይዞ ነበረ። በዛ ትርጉም መሰረት እስከ 3% እስከ 4% የወረደ የደን ሽፋን ነበረና ተብሎ የሚታሰበው። በ2015 በፈረንጆች አቆጣጠር መሰረት ደግሞ ግን እንደ ሀገር የኢትዮጵያ መንግስት የደን ትርጉምን ቀይሯል። ይሄ የደን ትርጉም በመቀየሩ ምክንያትና ተደርጎ በማያውቅ ደረጃ ላይ በአዲስ መልክ የኢትዮጵያ የደን ሽፋን ቆጠራ ተካሂዷል። በዚህ ቆጠራ በመካሄዱ ምክንያት አሁን ያለን የደን ሽፋን 15.5% አካባቢ በ percent የቆዳው ሽፋን ይሆናል። በ hectareage ደረጃ ደግሞ ወደ 17 ሚሊዮን ሄክታር የሚሆን ኢትዮጵያ ውስጥ የደን ሽፋን አለን። ይሄ ግን የሚያሳየው ከነበረው አንጻር በምናይበት ሰዓት ላይ በነበረው ትርጉም ማለት ነው 40%፣ 45% የደን ሽፋን አለን ብለን በነበረው ትርጉም ስናየው ግን አሁን ያለን ከ4% ወይም 3% አካባቢ ነው የሚኖረው የደን ሽፋኑ። ሌላኛው ከዚህ በፊት በደን ያልተቆጠረ በቅርቡ በ2015 ብቻ በደን ሽፋን በደን ትርጉም ውስጥ ተካቶ የመጣ ነው። ይሄ ሲሆን ለምን ይሄን ያህል ታሪካዊ ሂደቱ ምን ይመስላል? የደን ሽፋን የቀነሰበት ቅድም ያልኩት ነገሮች ናቸው ወሳኙ ነገሮች። የህዝብ ቁጥር መጨመር፣ ህዝቡ ደግሞ የቁጥሩ የጨመረው ህዝብ ደግሞ ለምግብም፣ ለመጠጥም፣ ለእርሻም፣ ለቤት መስሪያም፣ ለእርሻ መሳሪያም፣ ለግጦሽም በተለያዩ ምክንያቶች ደኑ ነው የመጀመሪያ ተጠቂ የነበረው ሀብት። በዚህ ምክንያት የደን ሀብታችን እጅግ በጣም ተጎድቶ የመጣበት ሂደት አለና የሚያሳየው ታሪካችን እሱ ነው። በነገስታት ዘመን ነገስታት ሲያደርጉበት የነበረው ምንድን ነው? የነገስታቱ የደን የባላባቶች ደን፣ በየአካባቢው ያሉ ባላባቶች የራሳቸው ደን እያሉ ህዝቡ ከሚያደርገው ደን ጭፍጨፋ እንዲቆጠብ ያደርጉ ነበር። ነገስታቱም የራሳቸው ደን ይመርጣሉ፣ ያስጠብቃሉ። በየአካባቢው ያሉ ባላባቶችም ደግሞ የራሳቸው ደን እየተባለ እየተሰጣቸው ደኑን በመንከባከብ የሚጠብቁበት ጊዜ ነበር። በኋላ ላይ ደግሞ ሲመጣ በደርግ፣ በተለይ በደርግ ሰዓት በሚመጣበት ሰዓት ላይ የደን ጭፍጨፋው ረጅም ጊዜ የቆየ ነው፣ የመጣበት ታሪክ ነው። ነገስታቶች ናቸው የደን መጨፍጨፍም መነሻ ምክንያት አድርገው የዚች ሀገር ደን እየተመናመነ ስለመጣ በሰው ሰራሽ ደን ካልታገዘ በስተቀር ያለን የተፈጥሮ ሀብት ደን አሁን ላለው ህብረተሰባችን የሚፈልገውን ያክል የደን ፍላጎት ስለማያሟላ ይህን የደን ሽፋን ለመጨመር ወይም ለመጠበቅ እንድንችልና የደን ፍላጎታችን፣ የደን ምርት ወይም የደን ውጤት ፍላጎታችን ለማሟላት የሰው ሰራሽ ደን ያስጀምሩ በነገስታት ዘመን ነው። ለምሳሌ በአጼ ዘርዓ ያዕቆብ ዘመን መናገሻ ሱባ የምንለው ደን ከ500 ዓመት በፊት በሳቸው ምክንያት ነው ደኑ ተመንጥሮ አልቆ እንደ አዲስ ተተክሎ አሁን የምናየው የመናገሻ ሱባ ደን 500 ዓመት እድሜ ያለው ደን እንላለን። በሳቸው ዘመን የተጀመረ። ሌላ በአጼ ምኒልክም ጊዜ ጀምሮ ከውጭ ሀገር በተለይ ባህር ዛፍን ወደ ሀገር አስገብተው በስፋት እንዲስፋፋና አሁን እንደ ደን ትልቁ ሀብት ብለን የምንቆጥረውን ባህር ዛፍ ያስገቡት አጼ ምኒልክ ናቸው። በ1900 መጀመሪያዎች አካባቢ ላይ ከአውስትራሊያ በማስመጣት። Even ነገስታቶች የኢትዮጵያ ደን ባለሙያዎችን ባለመኖራቸው የደን እውቀቱም አነስተኛ በመሆኑ ምክንያት ውጭ ሀገር ያሉ የደን ባለሙያዎችን በማስመጣት ጭምር ነው ለኢትዮጵያ የአየር ንብረት የመሬቱ ሁኔታ ተስማሚ የሆኑ የዛፍ ዝርያዎችን በማምጣት የሰው ሰራሽ ደንን ማልማት ያስጀመሩልን ማለት ነው። ስለዚህ እንዲህ እያለ መጥቶ ግን የደን ፍላጎትና የደን አቅርቦቱ እየተጣጣመ ባለመሄዱ ምክንያት ፍላጎቱ እየጨመረ አቅርቦታችን እያነሰ በመምጣቱ ምክንያት ደኑ እየተጨፈጨፈ ሄዶ አሁን አለበት ደርሷል። በደርግ ስርዓት በምንመጣበት ሰዓት ላይ ግን ደን በተወሰነ ወቅት ላይ እንደ ጥሩ የሚነገርለት ተግባር አለ። ደን ሀብት ልማትና ጥበቃ ላይ በተመለከተ ነውና የመጀመሪያው ተቋም በማቋቋሙ ራሱን የቻለ ደን ላይ ሊሰራ የሚችል ፋውዳ ምንለው አለ። የደንና ዱር እንስሳት ባለስልጣን በባለስልጣን ደረጃ ላይ አቋቁሞ በጣም አገራዊ አገር አቀፍ የሆነ እጅግ በጣም ሰፊ የሆነ አሁን ላይ የሚታዩ ለምርት ለጥቅም ደርሶ የሚታዩ ሰው ሰራሽ ደኖችን በብዛት ያለማበት ነበር። አንደኛ በማገዶ በከተሞች ዙሪያ አካባቢ ላይ ማገዶ በጣም አስፈላጊ ስለነበር የማገዶ ተክል ፕሮጀክት በሚል በባህር ዳር፣ በጎንደር፣ በአዲስ አበባ እና በተለያዩ ከተሞች ዙሪያቸውን በከተማዎች አቅራቢያ ባሉ ሰፋፊ የሆነ የማገዶ ተክል ፕሮጀክትን አቅርቦ ሲሰራ ነበር። በመቀጠል ደግሞ የጣውላ ምርት ፍላጎታችን ለማሟላት ለጣውላ ምርት ሊሆኑ የሚችሉ የተለያዩ የውጭ ሀገር ዝርያዎችን በብዛት የውስጥ ሀገር ዝርያዎችን ለጣውላ ሊሆኑ የሚችሉትን በማስፋት በማልማት የሚሰራበት ነገር ነበር። ግን በሂደት የደን ሴክተሩ በተለያዩ መንግስታት ያለው አደረጃጀት አንዳንዴ ጠንከር ሲል፣ አንዳንዴ ደካማ ሲሆን፣ በግብርና ሚኒስቴር በቡድን ደረጃ በ team ደረጃ ላይ እየተዋቀረ በመሄዱ ምክንያት የደን ልማት ስራዎች እንደ ሀገር አንዴ ሲጠነክር፣ አንዴ ሲቀዘቅዝ፣ አንዴ ሲጠነክር፣ አንዴ ሲቀዘቅዝ እንደየአደረጃጀቱ እንደሚሰጠው ትኩረት ነውና መጨረሻ ላይ ግን ያ ሁሉ ቀርቶ ወደ team ደረጃ ላይ በመውረዱ ምክንያት አሁን ያለንበት ሁኔታ ላይ የነበረው ትኩረት አንስቶ የነበረው ልማታዊ ስራዎች እየቀነሰ መጥቶ የሄደበት ነበር። አሁን ደግሞ እንደሚታወቀው በቅርብ ጊዜ በአረንጓዴ አሻራ ከሚሊኒየም ጀምሮ ደግሞ እያንዳንዱ ህብረተሰብ በደን ተከላ ልማት ስራ በመስራት ደረጃ ላይ እንዲሳተፍ ተደርጎ መልሶ የልማቱ ስራዎች የሚመጡበት የተደረገ ነው። በፌዴራል ደረጃ ደግሞ እንደዚሁ አደረጃጀቱን አስተካክሎ አዳዲስ አዋጆቹን በኃይለ ሥላሴ ደረጃ ጀምሮ ነው እንግዲህ በድሮ በጣሊያን ዘመን በተወረርንበት ሰዓት ላይ ጣሊያኖች በ5 ዓመት በነበሩበት ቆይታ ላይ የመጀመሪያ የ forest ህግ በኢትዮጵያ ተደራጅቶ ለራሳቸው ጥቅም ሲባል አደራጅቶ የደን ቆጠራ አካሄደው በርካታ የሆኑ የእንጨት መሰንጠቂያ ማሽኖችን አስገብተው ጥቅም የዋሉበት ጊዜ ነበረ። ያንን በተመለከተ ለመጀመሪያ ጊዜ የሚጠቀስ እንደ ህግ የተጠቀሰ አለ። በኃይለሥላሴ ጊዜ አንድ ሶስት አዋጆች ወጥተዋል። በደርግ ጊዜ እንደዚሁ በተመሳሳይ አዋጅ ወጥቷል። አሁን በኢህአዴግ በነበረበት ዘመን ላይ ግን ለመጀመሪያ ጊዜ እንደ ኢትዮጵያ የምንጠቅሰው የደን ፖሊሲ ወጥቶልን ወደ ደን ልማት ትኩረት ሰጥቶ ይሰራል ብለን የምናስበው፣ በተጨማሪም አዋጆች የወጡበት ነገር አለ። ግን ደርግ ላይ በነበረበት አሰራር ላይ በሚሰራና ደን ዘርፉ አሰርቶ በሚያውቅ ደረጃ ላይ ግን እስካሁን ድረስም አላየንም። በብዛት የሰሩበት መጀመሪያ መነሻዎቹ በነገስታት ዘመን ይሁን ከዛ በኋላ ባሉ መንግስታት ግን በደርግ ጊዜ የሰራውን ያክል እየተሰራ አይደለምና ይህን ይመስለው ደን ይዘታችን።
ምናልባት በታሪክም በመጽሐፍም ባየናቸው አጋጣሚ እውነት ነው፣ ብዙ የደን ሽፋን የነበረበት ጊዜ አለ። እንደውም በአንድ ጽሁፍ ከ40% በላይ በሀገሪቱ ሽፋን እንደነበረ፣ አሁን ደግሞ ወደ 5% ያክል እንደደረሰ ነው እና አንዳንድ መረጃዎች የሚናገሩት። እያንዳንዳችን ወይም ደግሞ ማህበረሰቡም ሆነ እንደ ሀገር የያዝናቸው ጉዳዮች የራሳቸው ድርሻ ይኖራቸዋል በመቀነስ ረገድ። ከዚህ ጋር ተያይዞ ልማትና ተራድኦ ኮሚሽን በዋናነት የደን ልማትን እና ደንን በመጠበቅ ረገድ ከሚሰራቸው ስራዎች መካከል ትልቁን ድርሻ ይወስዳሉ እና ምን ያክል አንገብጋቢ ድርሻው ምንድን ነው? በተለይ ምን ያክል ቦታ ሰጥታችሁት ነው? ምን ያክል ቦታ ብትሰጡት ነው ብዙ ስራ እየተሰራ ያሉ ስራዎች ከምን አኳያ ነው?
አመሰግናለሁ። እንግዲህ ቀደም ሲል ከተገለጸው የቤተ ክርስቲያኗ ያላት ኃላፊነት በተፈጥሮ ሀብት ልማትና ጥበቃ ላይ መጽሐፍ ቅዱሳዊ መነሻ ያለው ነው እና ከዚህ አንጻር እንደገና ደግሞ ኮሚሽኑም ሲቋቋም በሀገሪቱ ላይ ያለውን የልማት ክፍተት የመሸፈን ኃላፊነት ይዛ ነው የተነሳችው እና ከዚህ አንጻር አንዱ ትልቁ ነገር ምንድነው? ደኖችን መንከባከብ፣ ተፈጥሮ ሀብትን መንከባከብ በጣም አስፈላጊና መሰረታዊ ነው። ለምን ሲባል የምግብ ዋስትናን ለማረጋገጥ ደኖች መኖር አለባቸው። ውሃ መኖር አለበት። ውሃው ዘለቄታማነት እንዲኖረው ካስፈለገ ደኖች ከሌሉ ወደ ታች ዝናቡ ወደ ታች ሰርጎ ምንጮችን፣ ወንዞችን የሚመግብ መሆን አይችልም እና ከዚህ አንጻር በተለያዩ ጊዜያቶች የልማት ኮሚሽኑ ከተቋቋሙ ጊዜ ጀምሮ የተለያዩ ፕሮግራሞችን እየቀረጸ የደን ልማቶችን ይሰራል። ከ94 በፈረንጆች አካባቢ ጀምሮ ደግሞ integrated የሆነ የተቀናጀ የገጠር ልማት ፕሮጀክቶችን ሲቀርጽ በዋነኛነት እንደ cross sectoral የሆነ ስራ የሚሰራው አንዱ የተፈጥሮ ሀብት ጥበቃ ነው። ተፈጥሮ ሀብት ጥበቃ ስንል ደንን ያካተተ ነው የሚሆነው። እነዚህ physical የሆኑ የአፈርና ውሃ ጥበቃ ስራዎች እንዳሉ ሆኖ ግን ደን ማልማት አንዱ ነው። ስለዚህ በማንኛውም በተቀናጀ የገጠር ልማት ፕሮጀክቶች ውስጥ የተካተቱ ፕሮጀክቶች የሚሰሩበት ቦታ በሙሉ የደን ልማት ስራዎች ይሰራሉ። በዚህም እንግዲህ በተለይ በተጋጋጡ መሬቶች ላይ ቤተ ክርስቲያኗ ቀደም ሲል እነዚህ የተጋጋጡ መሬቶችን በመከለል ከሰውና ከእንስሳት ንክኪ ነፃ በማድረግ ምንም ተከላ ሳይደረግ ቦታው ወደ ነበረበት እንዲመለስ የሆነበት ሁኔታ ነው የነበረው እና በዚህም እንደ ቀዳሚ የልማት ድርጅት ሆና እንደ ምስክርነት የምትጠቀስበት በሰሜኑ አካባቢ ከታሪካዊ አመጣጡ በተለይ የመሬት መጋጋጥ ከቀድሞ ህብረተሰቡ ቀድሞ ከመስፈሩ አንጻር ሰሜኑና ማዕከላዊ የሆነው የሀገሪቱ ክፍል በጣም የተጎዳ ስለሆነ እዚህ አካባቢ ስራዎች ተጀምረው ውጤታማ ሆነው በሞዴልነት የምትጠቀስ ናት። እንግዲህ ይሄ ቤተ ክርስቲያኗ እንደ አጥቢያ ቤተ ክርስቲያን በተቋቋመበት ሁሉ የነበረው ታሪክና አሰራር እንዳለ ሆኖ በልማት ኮሚሽኑ ደግሞ እየተደገፈ ያንን ለውጥ ያመጣ ነበር። አሁን ከቅርብ ጊዜ በኋላ ግን በተለይ ከ2008 ዓመተ ምህረት ጀምሮ በቤተ ክርስቲያን ደን ተኮር የሆነ ስራ መስራት እንዳለብን ከለጋሽ ድርጅቶቻችን ጋር በመነጋገር የሙከራ ስራ ለአንድ አመት ከሰራን በኋላ፣ በሰባት ገዳማት ላይ ከሰራን በኋላ፣ በአራቱም አምስተኛው አዲስ አበባን ጨምሮ ማለት ነው፣ በትግራይ፣ አማራ፣ ኦሮሚያ፣ ደቡብ ህዝብ ሞዴል የሆኑ ቦታዎችን በመምረጥ አዲስ አበባን ጨምሮ በሰባት ገዳማት ላይ ስራ ስንሰራ ከቆየን በኋላ ከ2009 በኋላ ተጨማሪ 12 ገዳማት ላይ በድምሩ 19 ገዳማት ላይ በአሁኑ ሰዓት በቤተ ክርስቲያን ደን ላይ ልማት ላይ አተኩረን እየሰራን ነው ያለነው። ለጋሽ ድርጅቶቻችን የመጀመሪያው አብረን ያስጀመረን ከዓለም ለምግብ ፕሮግራም የሚባል የጀርመን ድርጅት ጋር ነው የጀመርነው። ከዚያ በተረፈ ደግሞ በኖርዌጂያን ቤተ ክርስቲያን NCA ከእሱ ጋራ ደግሞ እንደዚሁ እየሰራን ነው ያለነው። እና ዋናው ምንድን ነው እንግዲህ የቤተ ክርስቲያን ደን ለሀገሪቱ ያለው አስተዋጽኦ ትኩረት ያልተሰጠው ነበረ። እውነት ለመናገር እስከ ቅርብ ጊዜ ድረስ ምንም ትኩረት አልተሰጠውም። ነገር ግን የብዝሃ ሕይወት መጠበቂያ ቦታ መሆናቸው እየታወቀ፣ ዘር የምናገኘው እዚያ ነው። Ecosystem ኡ የተጠበቀ ecosystem ስነ ምህዳራችን የተጠበቀበት የሆነ ቦታ ያለው እሱ ነው። ለጥናትና ምርምር የሆነ ቦታ እሱ ነው። የአካባቢ ለውጥ ያልመጣበትና ለሱ ከፍተኛ አስተዋጽኦ ያላት ቤተ ክርስቲያኑ መሆኑ እየታወቀ ምንም ትኩረት አልተሰጠው ነበር እና ያንን ትኩረት የሳበ ፕሮጀክት ነው ይሄ ፕሮጀክት። ስለዚህ እዚያ ቤተ ክርስቲያኗ የምትሰራው ስራ ላይ ቀደም ሲል ዶክተር አበጀ እንደጠቀሰው ከድህነት አንጻር፣ የህዝብና የእንስሳት ቁጥር መጨመር አንጻር በእነዚህ ደኖች ላይ ከፍተኛ ተጽዕኖ አለ። በቤተ ክርስቲያን ደኖች ላይ ይህን ተጽዕኖ የመታገድ ጉዳይ ነው እየተሰራ ያለው። ደኑን መንከባከብ ብቻ ሳይሆን ለዚህ ደን መጨፍጨፍ ምክንያት የሆኑ ነገሮችን ደግሞ ከመሰረቱ ከስሩ መገታት አለበት። ያ ማለት ምንድን ነው? ድህነቱ አለ። ህብረተሰቡ በድህነት ኑሮ ውስጥ እየኖረ ደኑ ተጠብቆ የሚኖርበት ሁኔታ ሊኖር አይችልም። ምክንያቱም በአብዛኛው በእንጨት መሸጥ በተለያዩ ስራዎች እየተዳደረ ያለው ህዝብ ወይ ደግሞ population ኑ እየበዛ ሲመጣ የመሬት የማምረቱ አቅም እየዘቀጠና እየወረደ ሲመጣ መሬቱን በማስፋፋት እንጂ በትንሽ መሬት ላይ የግብዓት በመጨመር ምርትን ማሳደግ ታስቦም አያውቅም። ቢሞከርም የተፈጥሮ ሀብት ጥበቃው ቅድም ዶክተር አበጀ እንዳለው ብዙ አልተሄደበትም። ስለዚህ የህብረተሰቡን ችግር ደግሞ መቅረፍ አስፈላጊ ሆኗል። ስለዚህ ይህ ፕሮጀክት ምንድን ነው የሚያደርገው? ደኑን መጠበቅና መንከባከብ እንዳለ ሆኖ በደኑ ውስጥ የሚኖሩ ሰዎች፣ ነዋሪዎች፣ ካህናትን ጨምሮ በደኑ ዙሪያ የሚኖሩ ህብረተሰብ ገቢያቸው የሚያድግበት መንገድ መፈለግ አለበት። ስለዚህ አሁን በዚህ ፕሮጀክት ምንድን ነው ሁለት ነገሮች ናቸው መሰረታዊ ሆነው የሚሰሩት ማለት ነው። የአካባቢው ህብረተሰብ ገቢው የሚያሳድግበት mechanism እየፈጠርን ያለ ነው። ከደኑ ጋር የሚስማማ አካባቢን ላይ አደጋ የማያደርሱ ነገሮች ሁሉ ደኑ ውስጥ መስራት ይቻላል ብለን ለምሳሌ እንደ ንብ ማነብ የመሰሉ ስራዎች፣ ከደኑ ውስጥ የሚገኙትን ዘር መልቀም፣ ሳር አጭዶ ለከብቶች መመገብ፣ ደኑ ውስጥ ምንም ነገር ጉዳት ሳይደርስ ማለት ነው። ሌላው buffer plantation፣ በዙሪያው መከላከያ የሚሆኑ ፈጣን እድገት ያላቸው ተቆርጠው ለማገዶ ለኮንስትራክሽን ሊሆኑ የሚችሉትን የዝርያ አይነቶች፣ የዛፍ ዝርያ አይነቶች በመትከል ህብረተሰቡ ከዚያ ተጠቃሚ የሚሆንበት መንገድ መፈለግ እና በተለያየ ቦታ ሁለት፣ ለምሳሌ አንድ ስነ ምህዳር አካባቢ ሁለት ቤተ ክርስቲያን ቢኖሩ የሁለቱ ደኖች የሚጋጠሙበትን መንገድ በመካከላቸው አሁን ስናይ በአውሮፕላን ስንበር የምናያቸው ነገሮች አሉና በሁለቱ ደኖች መካከል ምንም አይነት ዛፍ የሚታይበት ሁኔታ የለም። የተጋጋጠ መሬት ነው ወይ የእርሻ መሬት ነው፣ በቃ ዛፍ የሚባል ነገር የማይታይበት ነው። ስለዚህ ምንድን ነው የኛ ሀሳባችን? በሁለቱ ደኖች መካከል የ forest development corridor ብለን ማያያዝ፣ የተጋጋጡ መሬቶችን በደን በመሸፈን በሁለት የቤተ ክርስቲያን ደኖች መካከል ያለውን ክፍተት በመግጠም ስነ ምህዳሩን በደን የተሸፈነ ማድረግ ይቻላል። ያ ማለት ምንድን ነው? Ecosystem ኡ በተሻለ ሁኔታ ከጊዜ ወደ ጊዜ የተሻሻለ እንዲመጣ በማድረግ ቀደምት የነበረውን የደን ሽፋን ወደ መመለስ የሚወስደን ሁኔታ ይመጣል። ህብረተሰቡ በዚያ ስራ ውስጥ ይሳተፋል፣ ገቢ ያገኛል፣ በጊዜው የረዥም ጊዜ ገቢ ይኖረዋል። እና እንግዲህ ህብረተሰቡ ይህንን አይነት የገቢ ማስገኛ ስራዎች ከተሰራለት ካገኘ በደኑ ላይ ምንም አይነት ተጽዕኖ አይኖርም። ሌላው አንድ የነበረው ተግዳሮት ምንድን ነው? ከዚህ በፊት የምናውቀው የቤተ ክርስቲያን ደን ባለቤትነት ወይም ሰርቲፊኬት የለም። አሁን እንደምናውቀው በመንግስት በኢህአዴግ ጊዜ ለግለሰቦች መሬት ሰርቲፊኬት ተሰጥቷል። Whereas ለቤተ ክርስቲያን ደን ግን ምንም ሰርቲፊኬት አልተሰጠም። እጅግ በጣም በሚያሳዝን አይነት ሁኔታ ጥቅማቸው እየታወቀ ነገር ግን የባለቤትነት ሰርቲፊኬት ባለመኖሩ ምክንያት ህብረተሰቡን ሂደን ስንጠይቀው እኛ እኮ ደንበሩን አናውቅም ነው የሚለው። ይሄ በጣም የሚያሳዝን ነገር ነው። መሆን የሚችል ነገር አልሆነም። To the extent እኔ በጣም የሚያሳዝነኝ ነገር ምንድን ነው? ብዙ ጊዜ ይባላል አገልግሎቷ ይታወቃል። አሁንም ከመንግስት ጋር እነ ዶክተር አበጀ መስሪያ ቤት ጋር ከ environmental እና climate change ሚኒስተር ጋር አብረን እንሰራለን። አዋጆች ሲወጡ ያንን አጉልቶ የማውጣት ድክመት አለበት። አሁን ቅርብ ጊዜ 2010 ላይ የወጣው አዋጅ ላይ ራሱ በግልጽ አያስቀምጠው። Sacred forest ተብሎ ነው የሚባለው። Like እንደኛ ቤተክርስቲያን በዚህ ሀገር ውስጥ በደን ልማት ላይ የሰራ የለም። የጀመሩ ግን አሉ። እነሱ ሁሉ አካቶ በማህበራት ደን ውስጥ ከመጠቅለል ይልቅ ራሱን አጉልቶ ማውጣት ይቻላል። ምንም የሚያስፈራና የሚያሸማቅቅ ነገር የለውም። ስለዚህ የፖሊሲ ድጋፉ ራሱ የቀዘቀዘ ነው ማለት ይቻላል። የ implementation ኑ ላይም ስንመጣ በተመሳሳይ ሁኔታ ነው። በ implementation ስንመጣ እነዚህን ደኖች እንዲጠበቁ የማድረግ ነገር ተገፍቶ አልሄደበትም። ስለዚህ እኛ ያንን በማሰብ ነው አሁን dialogue አለን፣ ከተለያዩ የመንግስት መስሪያ ቤቶች ጋር አብረን እንሰራለን እና በዚህ በሚኖረው ፎረሞች መንግስትም ያንን appreciate እያደረገ እየመጣበት ያለበት ሁኔታ ነው ያለ። አሁንም አጠናክረን በዚያ ላይ የምንቀጥልበት ይሆናል።
እናመሰግናለን። የተነሱት ሀሳቦች መሰረታዊ ሀሳቦች ናቸው። በተለይ በዋናነት ቤተክርስቲያኗ ጠብቃ ያስቀመጠችውን የደን ጥበቃ በባለቤትነት መመዝገብ የሚቻልበት የኔ ባይነት ስሜት በሚፈጠርበት መንገድ የሚያስተናግድ ነገር አለመኖሩ አንደኛው እንደተባለው ለውድቀቱ መነሻ ነው። በኋላ ላይ ይሄኛው ደን ጥበቃውም እንዲላላ፣ ህብረተሰቡም በዚህ መንገድ ተሳትፎ እንዲቀንስ፣ በተለይ ከህዝብ ቁጥር አኳያ ከተለያየ አኳያ የሚነሱ ጥያቄዎችን እናነሳለን። እና ክቡራንና ክቡራት ተመልካቾቻችን፣ የተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ልዩ መርሃ ግብራችን ነው። በዛሬው ርዕሰ ጉዳያችን የምናነሳው እንደተመለከታችሁት ማለት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የደን ጥበቃ ዙሪያ ላይ ያውጠነጠኑ ሀሳቦችን ወደ እናንተ እያቀረብን እንገኛለን። ይህ መርሃ ግብር ወደ እናንተ የሚደርስላችሁ ከኖርዌይ ቤተክርስቲያን ልማትና እርዳታ ድርጅት ጋር በመተባበር የልማትና ክርስቲያናዊ ተራድኦ ኮሚሽን ወደ እናንተ የሚያቀርበው መርሃ ግብር ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። እንደው ለትንሽ ጊዜ እረፍት እንወስዳለን። እስከዛ ድረስ ግን በልማትና ክርስቲያናዊ ተራድኦ ኮሚሽን የተሰሩ ስራዎችን፣ በተለይ በደን ጥበቃ ዙሪያ ላይ የተሰሩ ስራዎች አሉ። እነሱን አይተን እንመለሳለን። አብራችሁን ቆዩ።